ሰላም፣ እንዴት ናችሁ? ውድ አዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ የወገብ ህመም ለሚያስቸግራችሁ ሰዎች አሪፍ የሆኑ አራት ዘዴዎችን ይዤላችሁ መጥቻለሁ። በፊዚዮቴራፒ ሕክምና ዘዴ ሕክምና ከምናደርግባቸው ዘዴዎች አንዱ exercise therapy ነው፣ ወይም እንቅስቃሴን በመጠቀም የተለያዩ የጡንቻ ክፍሎችን በማነቃቃት ሕክምና የምናደርግበት ዘዴ ነው። በዚህ ቪዲዮ ረጅም ሰዓት ስትቆሙ የወገብ ህመም የሚያስቸግራችሁ ሰዎችና የግድ ደግሞ ህመሙን relief ለማግኘት ቁጭ ብላችሁ የተወሰነ ሰዓት ማሳለፍ ላለባችሁ ሰዎች ፍቱን መፍትሄ የሚሆኑ አራት exercise ኦችን ነው ይዤላችሁ የመጣሁት። እነዚህን exercise ኦች በማንኛውም ሁኔታ፣ በማንኛውም እድሜና በማንኛውም ሰዓት በቀላሉ ልትሰሯቸው የምትችሉት exercise ኦች ናቸው። እንደዚሁም ለጉልበት ህመም፣ አብሮ ከወገብ ህመም ጋር ላለ የጉልበት ህመም፣ እንደዚህ የጉልበት መብረክረክ በጣም አሪፍ exercise ኦች ናቸው። መፍትሄ ይሰጧችኋል ብዬ አምናለሁኝ። አሁን በቀጥታ exercise ኦቹን አሳያችኋለሁ። እሺ፣ የመጀመሪያው exercise የሚሆነው ልክ እንደዚህ ቁመን ወንበር ነገር ተደግፈን ነው የምንሰራው። Exercise ኡ ምንድነው የሚሆነው? ተቃራኒ እጅና እግርን ወደኋላ ማንሳት ነው። አንድ ጊዜ ላሳያችሁ። ለምሳሌ አሁን ቀኝ እጄንና ግራ እግሬን ነው የምንሰራው እንበል። ምንድነው የማደርገው? ከ10 እስከ 15 ጊዜ ሁለቱን በአንድ ላይ ወደ ላይ ያነሳለሁ። አሁን እኔ እያሳየኋችሁ አብረን 10 እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አሁን ደግሞ በግራ እጄና በቀኝ እግሬ እንደዚሁ 10 ጊዜ እሰራለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። የመጀመሪያው exercise ይሄን ይመስላል። ይሄ exercise ብዙ ጊዜ የወገብና የመቀመጫ ጡንቻዎችን የሚያነቃቃ ነው። ሌላኛው ሁለተኛው exercise ደግሞ የሆድ አካባቢ ጡንቻዎችን እንደዚሁ ለማጠንከር የሚረዳ exercise ነው። ተመሳሳይ ነው። በቀጥታ ላሳያችሁ። አሁን የምሰራው በቀኝ እጄና በግራ እግሬ ነው። Exercise ኡ ምንድነው የሚሆነው? ልክ እንደዚህ ነው የምናደርገው። ይሄን ነው የምንሰራው። አብረን 10 ጊዜ አሁን እንሰራለን። እንጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። በዚህኛውም side እንቀጥል 10 ጊዜ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ ሁለተኛው exercise ይህንን ይመስላል ማለት ነው። ወደ ሶስተኛው exercise ደግሞ ስናልፍ እዚህ መቀመጫ በጎን አካባቢ ያሉ ጡንቻዎችን ለማነቃቃት የሚረዳ ነው። ይሄ ለዳሌ ህመም፣ ለመቀመጫ ህመም፣ ለጉልበት ህመም ሁላ በጣም ወሳኝ የሆነ exercise ነው። እንዴት እንደምትሰሩ ላሳያችሁ። አሁንም ልክ እንደዚህ በማንኛውም ሰዓት በቆማችሁበት ሰዓት ለተወሰነ ደቂቃ መስራት ትችላላችሁ። ምንድነው የምታደርጉት? እንደዚህ ወንበሩን ተደግፋችሁ እግራችሁ እንደዚህ ወደ ውጭ ማውጣት ነው። ይሄንን ነው ከ10 እስከ 15 ጊዜ የምትሰሩት። ይሄ exercise በምትሰሩበት ጊዜ ግን እግራችሁን በጣም ወደፊት ወደኋላ ማድረግ የለባችሁም። በዚህኛው ግን ትክክል ነው ወደ ውጭ አቅጣጫ ማውጣት ያለባችሁ። እኔ ጋር አሁን 10 ጊዜ እየሰራሁ አሳያችኋለሁ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። በዚህኛውም side፣ በሁለቱም side ነው መስራት ያለብን። እንዲታያችሁ በዚህኛው side ዙሪያ ያለሁ 10 እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ሶስተኛው exercise ይህን ይመስላል ማለት ነው። አራተኛውና የመጨረሻ exercise ምንድን ነው የሚሆነው? Heel raise ይባላል። እንደዚሁ ወንበሩ እንደተደገፍን በጣታችን ከመሬት ላይ መነሳት ነው። ይሄ exercise ብዙ ጊዜ ባት ያሉ ጡንቻዎችን ነው የሚያጠነክረውና ለጉልበት ህመምም ለወገብ ህመምም በጣም አሪፍ exercise ነው። አንድ ጊዜ አብረን 10 እየሰራን አሳያችኋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮ ከወደዳችሁት like አድርጉልኝ። እንደዚሁም ሌሎች ሰዎች ሊጠቅም ስለሚችል share ማድረጋችሁን እንዳትረሱ። ሌሎች ጊዜ እንደዚህ አይነት ከፊዚዮቴራፒ ጋር የተያያዙ የጤና መረጃዎችን በምለቅበት ጊዜ ቪዲዮ እንዲደርሳችሁ subscribe አድርጋችሁ የ notification bell ኧን on አድርጓት። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ቻው።